ጌታ ተባረክ፣ ተባረክ፣ ኢየሱስ ተባረክ፣ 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 ጌታ ተባረክ፣ ተባረክ፣ ኢየሱስ ተባረክ፣ ተባረክ ጌታዬ ሆይ፣ ተባረክ ኢየሱስ ሆይ፣ ተባረክ ጌታዬ ሆይ፣ ተባረክ ኢየሱስ ሆይ። ሃሌሉያ። አመንኩ ስትናገር፣ አንተ እውነተኛ ነህ፣ አንተ እውነተኛ ነህ። አልተውሽም በፍጹም፣ አልተውሽም ብለህ፣ አልተውህም ብለህ። እስኪ ጉባኤው አመንኩ ስትናገር፣ አንተ እውነተኛ ነህ፣ አንተ እውነተኛ ነህ። አልጥልህም በፍጹም፣ አልተውህም ብለህ፣ አልተውህም ብለህ። በሕይወት ዘመኔ ማንን አምናለሁ? ሳምኖት የሚታመን እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። በሕይወት ዘመኔ ማንን አምናለሁ? ሳምኖት የሚታመን እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። የሚታመን ልቤ የሚጣልበት፣ የሚወደድ ልቤ የሚጣልበት፣ የሚታመን ልቤ የሚጣልበት፣ የሚወደድ እንከን የሌለበት። ስትናገር፣ አንተ እውነተኛ ነህ፣ አንተ እውነተኛ ነህ። አልጥልህም በፍጹም፣ አልተውህም ብለህ፣ አልተውህም ብለህ። በሕይወት ዘመኔ ማንን አምናለሁ? ሳምኖት ቢታመን እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። በሕይወቴ እሱ የአምላኮች አምላክ ነው። ሃሌሉያ። እስኪ አሁን የመጨረሻ እግዚአብሔርን አምልከን ደግሞ ወደ ቃል እናልፋለን። እስኪ እንደዳነ ሰው በቃ እግዚአብሔር ያደረገልንን እያሰብን እናመልካለን።
የበረከት አምላክ መባረክን ያውቃል። እጁን እያጠፋ፣ እጁን እያጠፋ፣ እጁን እያጠፋ፣ እጁን እያጠፋ። የበረከት አምላክ መባረክን ያውቃል። እጁን እያጠፋ፣ እጁን እያጠፋ፣ እጁን እያጠፋ፣ እጁን እያጠፋ። ምሕረቱ ገነነ በላይ፣ ምሕረቱ ገነነ በላይ፣ ባርኮቱ ገነነ በላይ፣ ባርኮቱ ገነነ በላይ። የበረከት አምላክ መባረክን ያውቃል። እጁን እያጠፋ፣ እጁን እያጠፋ፣ እጁን እያጠፋ፣ እጁን እያጠፋ። ሃሌሉያ። በቃ በቃ ክረምት አለፈ፣ በጋው መጣ፣ የመከራው ዘመን ሁሉ ተረሳ፣ የመከራው ዘመን ሁሉ ተረሳ። ከዓለት ቃቃ ወጥቻለሁ፣ የኢየሱሴ ማዳን አወራለሁ፣ የኢየሱሴ ማዳን አወራለሁ። ከዓለት ቃቃ ወጥቻለሁ፣ ድምፄን ለጌታዬ አሰማለሁ፣ ድምፄን ለጌታዬ አሰማለሁ።
የታል ድምፃችሁ?
ምድረ በዳውን በረሃውን አድርገኸዋል፣ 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 አድርገኸዋል። ደስታና ትሕትና ምስጋናና ዝማሬ ለእኔ ሰጥተሃል፣ ለእኔ ሰጥተሃል፣ ለእኔ ሰጥተሃል፣ ለእኔ ሰጥተሃል። በጎ ስጦታ ፍጹም በረከት ከላይ ነውና የብርሃናት አባት። በጎ ስጦታ ፍጹም በረከት ከላይ ነውና የብርሃናት አባት። አመልከዋለሁ፣ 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 ጥያቄያችን ተመለሰልን፣ ስምህ ይባረክ፣ ከፍ በልልን። ካምናው ዘንድሮ ያንተ ቸርነት ስንቱ ተቆጥሮ፣ ስንቱን ጨለማ አሸጋገርከን፣ ከምንጠብቅ በላይ ሆንክልን። እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ በጉብኝትህ፣ ጥያቄያችን ተመለሰልን፣ ስምህ ይባረክ፣ ከፍ በልልን፣ ስምህ ይባረክ፣ ከፍ በልልን። አለ ድል፣ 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 አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ፣ አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ። እስኪ ከእኔ ጋር አለ ድል፣ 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 አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ፣ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ፣ አለ ድል፣ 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 አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ፣ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ።
በድጋሚ ሁላችሁንም በጌታ በኢየሱስ ክርስቶስ ስም እላችኋለሁ፣ ሰላም እላችኋለሁ። እንደምን ዋላችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ምሕረትና ቸርነትን እድልን ሰጥቶን በፊቱ በእንዲህ አይነት ሁኔታ ተረጋግተን ቅዱስ ቃሉን እንድንሰማ እግዚአብሔር እድለኛ አድርጎ ስለመረጠን እግዚአብሔር ልናመሰግነው ይገባል። ምክንያቱም ሰዎች በዚህ ጊዜና ሰዓት ላይ ይህንን ሰዓት በተለያየ ነገር በተለያየ ሁኔታ ውስጥ ሆነው ያሳልፉታል። እግዚአብሔር በማይከብርበት ለእነሱም ጥቅም በማይሆንበት ነገር መካከል ብዙ ሰዎች እየተመላለሱ አሉ። እኔና እናንተ ደግሞ ከብዙዎች ለየት ባለ መልኩ በፊቱ ተቀምጠን ቅዱስ ቃሉን እንድንሰማ እግዚአብሔር እድል ስለሰጠን ጌታን እንባርካለን። ክብር ለኢየሱስ ይሁን። ዛሬ አብረን የምንካፈለው ቃል የሚገኘው በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ ከቁጥር 14 ጀምሮ ያለውን ሐሳብ ነው። እንግዲህ በዚህ ሐሳብ ላይ ይሄ ክፍል ባለፈው ሮብ ዕለታም እዚህ ቦታ ላይ ተገናኝተን የተካፈልነው የእግዚአብሔር ቃል በዚሁ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ባስተማረው ትምህርት ውስጥ ገብተን ነው አንዱን ሐሳብ አውጥተን በስፋት የእግዚአብሔርን በረከት ተካፍለን ነበር። እግዚአብሔር ባርኮናል። የጌታ ስም የተባረከ ይሁን። አሁንም ከዚሁ ከማቴዎስ ወንጌል ከተራራው ስብከት ወይም አስተምሮ ሳንወጣ እዛ ውስጥ ትኩረት አድርገን ለዛሬ ደግሞ እግዚአብሔር አምላክ የሚለንን እሱን እንሰማለን። ክብር ለጌታ ይሁን። እስቲ አንድ ጥያቄ ልጠይቃችሁ። በምርጫ ቢሆን ምረጡ ብንባል ከብርሃንና ከጨለማ የቱን ትመርጣላችሁ? እሺ፣ አሁን እንደ ምርጫችሁ ከሆነ እየኖራችሁት ያለው literally በመረጣችሁት ነገር ውስጥ ነው ወይስ ምርጫችን ብርሃን ከሆነ ለምን በጨለማ ውስጥ እንመላለሳለን? ለምን የጨለማ ሐሳብ ይዘናል? ለምን የጨለማ ተገዢዎች እንሆናለን? እንደመረጥነው ለምን መኖር አቃተን? አያችሁ፣ እዚህ ጋር ነው ጥሩነቱ። ከኛ ምርጫ በላይ በብርሃን እንድንሆን ወይም እንድንመላለስ እድል የሰጠን እግዚአብሔር ነው።
አሜን።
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 ይህም በምርጫ ቢሆን ኖሮ የኛ ብቻ ሳይሆን እዚህ ማልተስ ያለው፣ ማልታ ውስጥ ያለው ሰው በሙሉ ይህን ጥያቄ ብናቀርብ የሁሉ ሰው ምርጫ ምንድን ነው? ብርሃን ነው አይደለ? ጌታ የተባረከ ይሁን።
አሜን።
ግን በብርሃን ውስጥ ለመኖር ደግሞ ከምርጫ ባለፈ እግዚአብሔር አምላክ ለእኔና ለእናንተ ምን ሰጥቶናል? እስቲ እድል በሉ። እድል ተሰጥቶናል።
አሜን።
ምናልባት ወደ መልእክቴ ከመግባቴ በፊት እግዚአብሔር በተደጋጋሚ መልእክተኞችን እየላከ የሚመክረን፣ የሚገስጸን፣ የሚያስጠነቅቀን፣ የሚያስተምረን ለምንድን ነው የሚለውን ጥያቄ መልስ ያጣነው ሰዎች ምንድን ነው መልሱ የሚሆነው? በውስጣችን እግዚአብሔር ያስቀመጠው እጅግ የከበረ፣ ያልተበላሸ፣ ያልተሸቃቀጠ፣ እንደ ብዙዎቹ ደግሞ ከውስጣችን ያልጠፋ፣ ግን ይሄንን ውስጣችን ያለውን ነገር በተለያየ መንገድ እንዲሸቃቀጥ፣ እንዲበረዝ፣ እንዲጠፋ ለማድረግ የተለያዩ ትግሎች ተከበናልና እና የእግዚአብሔር ሰዎች ተደጋግመው ሲመጡ እንዳንጥለው። እስቲ አሜን በለዋ።
አሜን።
ክብር ለጌታ ይሁን። ባለፈው የዛሬ 3 ዓመት የመጣው ጊዜ ልክ እዚህ እናንተ ጨርሼ ወደ ፓሪስ ምናምን ሄጄ ነበርና ደንግጫለሁ። ድንግጥ ነው ያልኩት። እውነቴን ነው የምልህ። እንዴ እነዚህ ሰዎች ልክ እዚህ እናንተ ጋር አሁን ኢትዮጵያ እንዳለው ነው የሚሰማኝ። ክብር ለጌታ። እዛ ግን ክርስትና ነው ብሎ ለማለት ትንሽ ይከብዳል። አሁን እዚህ ጋር መናገር ብዙ አያስፈልግም እና እድለኛ ናችሁ።
አሜን።
እስቲ አጠገባችሁ ያለውን ሰው እድለኞች ነን በሉት። ክብር ለጌታ። እና ስለዚህ እንደው ምናልባት እድሉን ሰጥቷችሁ ትንሽ ይሄ አውሮፓ የሚባለው ወደ መሀል ያለው እናንተ እግሩ ጋር ነው ያላችሁት እና እዛ ሆድ ውስጥ ብትገቡ ስንት ጉድ አለ መሰላችሁ። እና እዛ ጋር ያለው ነገር እዚህ እንዳይሆን አምላኬን እለምነዋለሁ። እስቲ አሜን በሏ። እዚህ እናንተ ውስጥ ያለው ነገር የከበረ ነገር ነው፣ መልካም ነገር ያለ ነው እናንተ ውስጥ ያለው እና እንዳይበላሽ እንዳይጠፋ ተጠብቆ ጨምሮ በዝቶ እንዲቀጥል ይሄ ነው እንግዲህ ትልቁ የእግዚአብሔር ሀሳብ። እየመጣንም የምናገለግላችሁ ሰዎች ሀሳቡ ይሄ ነው። ክብር ለጌታ።
አሜን።
ቅድም ፕሮግራም የመራው ልጅ እግዚአብሔር ይባርከው፣ የዘመረውና የፕሮግራም የመራው ልጅ ከመልእክቶች አንዱን ነካክቶታል። ነገ እሱን የግድ እንነጋገርበታለን። የጌታ ስም ብሩክ ይሁን።
አሜን።
ለዛሬ ግን በዚህ በማቴዎስ 5 ቁጥር 14 ላይ እንዲህ ይላል፣ እናንተ የዓለም ብርሃን ናችሁ። በቃ ይችን አትረሱ። እናንተ የዓለም ብርሃን ናችሁ። ሰማይ እኛን የጠራን ከመጠራታችን ባለፈ መልኩ ደግሞ እዚህ ምድር ላይ የኖርን በሰማይ ዘንድ የምንታወቅበት ትክክለኛ identity ያችን ይሄንን ነው ኢየሱስ ያለው፣ ብርሃን። አሜን። እናንተ የዓለም ምንድን ናችሁ? ብርሃን ናችሁ። ክብር ለጌታ። በዚህ ውስጥ ነው እንግዲህ ዛሬንና የሚቀጥለውን ሳምንት እግዚአብሔር ፈቅዶ በሕይወት ብንኖር ኢየሱስ ካልመጣ ወይ እኛ ጊዜያችን ጨርሶ ካልሄድን በስተቀር ሳምንት ጌታ ቢፈቅድ የዚህን ሁለተኛውን ሐሳብ ክፍል 2 part 2 ብለን እንቀጥላለን። ግን በዚህ በ part 1 ላይ አብረን የምንካፈለውን የእግዚአብሔርን ሐሳብ እስቲ እግዚአብሔር እንዲናገረን አጭር ጸሎት እንጸልይ። በገናናው ዙፋን ላይ ያለ የሰራዊት ጌታ እግዚአብሔር አባትና አምላካችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ከወደድከን ከታላቅ ፍቅር የተነሳ ምሕረት፣ ቸርነት፣ ጥበቃ በዝቶልን በዕድሜያችን ላይ ይህንን ቀን ጨምረህ እንድናመልክህ ልጆችህን በዚህ ቤት ጣራ በታች በጸጋው ዙፋን ፊት ሰብስበህናል። መሰባሰባችን ደግሞ ከአንተ ዘንድ ስለሆነ እጅግ አድርገን እናመሰግንሃለን። ቅዱስ አባታችን ሆይ፣ ከልብህ ለልባችን ልትለን የወደድከውን ልንሰማ ሁላችን በፊትህ መጥተናል። እንደ ቃልህ ሰሚ ጆሮና አስተዋይ ልቦና ለሁላችን እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ በእምነት አልጠቀማቸውም የሚለው በእኛ ላይ እንዳይፈጸም ዛሬ የምንሰማውን ቃል በማመን በሕይወት ዘመናችን ሁሉ የምንጠቀምበትና ሌሎችን የምንጠቅምበት እውነት እንዲሆንልን በኢየሱስ ክርስቶስ ስም እንጸልያለን። ጊዜና ሰዓቱን እኛነታችንን ሁሉ ላንተ አሳልፈን ሰጥተናል። እግዚአብሔር ሆይ፣ በሰማይ ያለው ፈቃድህ በእያንዳንዳችን ሕይወት ላይ እንዲሆን እንጸልያለን። በኢየሱስ ክርስቶስ ስምና ስልጣን አሜን። ለዛሬ በክፍል 1 ላይ ከማቴዎስ 5:14 ዋነኛ ሐሳብ ጋር አያይዘን ወደ ኋላ መለስ ብለን በዘፍጥረት መጽሐፍ ምዕራፍ 1 ላይ ከቁጥር 14 እስከ 18 ያለውን አብረን በማንበብ የምንማረውን የእግዚአብሔርን ሐሳብ አብረን እንቀጥላለን ማለት ነው። በዘፍጥረት መጽሐፍ ምዕራፍ 1 ከቁጥር 14 ጀምሮ ምን ይላል? እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፍር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ። በምድር ላይ ያበሩ ዘንድ በሰማይ ጠፍር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔር ሁለት ታላላቆች ብርሃናትን አደረገ። ትልቁም ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። እግዚአብሔር በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው። በቀንም በሌሊትም እንዲሰለጥኑ፣ ብርሃንና ጨለማንም እንዲለዩ እግዚአብሔር ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን ይላል። አሁን ባነበብኩላችሁ የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔር አምላክ ፍጥረታትን በፈጠረበት ጊዜ በእያንዳንዱ ቀን ከፈጸማቸውና ካከናወናቸው ተግባራት መካከል በአራተኛው ቀን ላይ እግዚአብሔር የሰራውንና ያከናወነውን ክንዋኔ ነው ያነበብኩላችሁ። እንግዲህ ይሄ ክንውን ባጭሩ ስለምንድን ነው የሚያወራው? ስለ ፍጥረት ነው። ፍጥረት ነው የሚያወራው። ፍጥረታዊው ነገር ማለት ይሄ የሚታየው ነገር፣ የተፈጠረው ነገር ለመንፈሳዊው ነገር ምንድን ነው? እስቲ ማሳያ በሉ። ማሳያ ነው። እኔና እናንተ የእግዚአብሔር ልጆች እያንዳንዱን እግዚአብሔር የሰራውን ያደረገውን ነገር ባየን ጊዜ፣ ባየን ቁጥር የምንደርስባቸው ድምዳሜዎች ሌሎች ሰዎች እንደሚያዩትና እንደሚመለከቱት አይደለም። የኛ እይታ ከሌሎች የተለየ የሚያደርገው ምንድን ነው? በምናየው ነገር ውስጥ የማይታየውን እናያለን።
አሜን።
አሜን። ስለዚህ ይሄ ፍጥረታዊው ነገር ለመንፈሳዊው ነገር ምንድን ነው? ማሳያ ስለሆነ በፍጥረት መጀመሪያ ላይ እግዚአብሔር ያደረገውን፣ የሰራውን፣ ያከናወናቸውን ነገሮች መሰረት አድርገን እኔና እናንተ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው አስተምህሮቱ ላይ ካስተማራቸው ትምህርቶች መካከል እናንተ የዓለም ብርሃን ናችሁ ብሏልና የዚህ ዓለም ብርሃን የመሆናችንን ወይም ደግሞ የሆንበትን ምክንያት ምን እንደሆነ በዛሬው ምሽት ላይ አብረን እንመለከታለን። አሜን። ክብር ለጌታ። እግዚአብሔር በሰማይ ጠፈር ላይ ብርሃናትን እንዲሆኑ ያደረገበትን ምክንያት ዝም ብለን ዘፍጥረትን ስናነብ፣ በተለይ ከቁጥር 14 እስከ 18 ያለውን ሐሳብ ጠለቅ ብለን ባነበብን ቁጥር ሶስት መሰረታዊ ምክንያቶችን እናገኛለን። እነዚህ ሶስት መሰረታዊ ምክንያቶች ደግሞ በዚህ በአዲስ ኪዳን ላይ በክርስቶስ ኢየሱስ ዳግመኛ የተወለድን እኔና እናንተ ለዚህ ዓለም ብርሃን የሆንበት ምክንያቶች ሆነው እናገኛቸዋለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። እንግዲህ እግዚአብሔር በሰማይ ጠፈር ላይ ብርሃናት እንዲሆኑ ካደረገበት፣ ማን ነው፣ እንዲሆኑ ያደረገበትን ሶስት ምክንያቶችን ስንመለከት የመጀመሪያው ምክንያት ምንድን ነው? እሱ ለመለየት ነው። አሜን። የብርሃናት ተግባር በፍጥረት መጀመሪያ ላይ እግዚአብሔር ፍጥረታትን ካለመኖር ወደ መኖር ሲያመጣ፣ ሲጠራቸው፣ ስፍራ ሲሰጣቸው ምክንያቱ ምንድን ነው ብለን ስንጠይቅ ስፍራ የሰጣቸው፣ ካለመኖር ወደ መኖር ያመጣቸው እነዚህ ብርሃናት ምን እንዲያደርጉ ነው? እስቲ እንዲለዩ በሉ። እንዲለዩ፣ መለየት። ጌታ የተባረከ ይሁን። እስቲ መለየት በሉ። ቁጥር 14 ምን ይላል? እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ ካለ በኋላ ቁጥር 18 ላይ ብርሃንና ጨለማን እንዲለዩ ይላል። ክብር ለኢየሱስ። እስቲ ይህንን ዝም ብለን በአይነ ህሊናችን እናስበው። እግዚአብሔር ብርሃናትን በሰማይ ጠፈር ላይ ባያደርግ ኖሮ ብለን እናስብ። እዛ እንኳን ርቀን ባንሄድ እዚህ የተቀመጥንበትን አዳራሽ እኛ በትክክል እንድንቀመጥ፣ ተረጋግተን እንድንቀመጥ፣ በነፃነት እንድንቀመጥ በዚህ አሁን ባለንበት ሰዓት ላይ ያደረገው ነገር ምንድን ነው? ብርሃን ነው። አይደል እንዴ? ይሄ አሁን ብርሃን ብናጠፋው በተቃራኒ የሚፈጠረው ነገር ምንድን ነው? ጨለማ ነው አይደል እንዴ? ጨለማ ባለበት ስፍራ ደግሞ የሰው ልጅ ተግባብቶና ተስማምቶ ተረጋግቶ በስርዓት ሊቀመጥና ሊኖር አይችልም። ስለዚህ እግዚአብሔር ብርሃናትን ባያደርግ ኖሮ ከሚከሰቱ ክስተቶች መካከል የመጀመሪያው ነገር ምንድን ነው? በምድር ላይ የጊዜ ስርዓት የሚባል ነገር አይኖርም። ወይም ደግሞ ስርዓት የሚባለው ነገር አይኖርም። እዚህ ምድር ላይ ደግሞ ስርዓት የሚባለው ነገር ባይኖር ምን አይነት ሁኔታዎች ሊከሰቱ እንደሚችሉ አስቡ። ነገሮች ይበለሻሻል። ነገሮች ከጠቃሚነታቸው ይልቅ ጎጂነታቸው እየበዛ ይሄዳል። ነገሮች መመሰቃቀል ይጀምራል። ሰው ከሰው ጋር ተግባብቶ መኖር አይችልም። ሰው ከሰው ጋር ተስማምቶ ተደማምጦ መኖር አይችልም። ስለዚህ ነገሮች ስርዓት እንዲኖራቸው፣ ልክ እንዲኖራቸው፣ መልክ እንዲኖራቸው፣ ውበት እንዲኖራቸው፣ ነገሮች መልካም እንዲሆኑ፣ ነገሮችን ከበላይ ሆኖ ስርዓታቸው ተጠብቆ እንዲኖር ዋነኛ ስራውን እየሰራ ያለው ማን ነው ከተባለ ብርሃን ነው። አሜን በሏ። እኔና እናንተ ለዚህ ዓለም ብርሃን ናችሁ ተብለናልና እኛ ባለንበት ሰፈር፣ እኛ ባለንበት መንደር፣ እኛ ባለንበት ተቋም፣ እኛ ባለንበት አካባቢ ላይ የሚለይ ብዙ ነገር አለ። እስቲ አሜን በሏ። ክብር ለኢየሱስ ይሁን። በብርሃን ፊት ጨለማ ሊቆም አይችልም። ጨለማ በብርሃን ፊት ጠንካራ ሆኖ፣ ብርቱ ሆኖ፣ አስፈሪ ሆኖ ጨለማ በብርሃን ፊት ሊቆም አይችልም። ሁል ጊዜ ጨለማ የሚሸነፈው በማን አማካኝነት ነው? በብርሃን አማካኝነት ነው።
ዛሬ በአንድም በሌላም መልኩ በጨለማ የሚሸነፍ ሕይወት ያላችሁ ወንድሞች እናቶች ብትኖሩ ይሄ እግዚአብሔር በክርስቶስ ኢየሱስ የሰጣችሁን ማንነት፣ ትክክለኛ ማንነት ካለማወቅና ካለመረዳት የሚመነጭ እንጂ እግዚአብሔር የሰጠን ማንነት ወይም ደግሞ ሕይወት የሚሸነፍ ሕይወት አይደለም።
አሜን።
እስቲ አሜን በለዋል።
አሜን።
እናንተ የዚህ ዓለም ምንድን ናችሁ? ብርሃን ናችሁ ሲል እናንተ ባላችሁበት ጊዜና ዘመን መካከል በዘመን ውስጥ የሚሰራውን፣ በጊዜ ውስጥ የሚሰራውን፣ በቀናት ውስጥ የሚሰራውን፣ በሁኔታ መካከል የሚሰራውን አሰራር ምን ታደርጉታላችሁ? Identify ታደርጉታላችሁ። ይሄ ከእግዚአብሔር ነው፣ ይሄ ከእግዚአብሔር አይደለም። ይሄ ከምድር ነው፣ ይሄ ከሰማይ ነው። ይሄ እግዚአብሔርን ያስደስታል፣ ይሄ ደግሞ እግዚአብሔርን ምን ያደርገዋል? ያሳዝነዋል የሚለው ነገር መለየት ያለው አንቺ ውስጥ ነው።
አሜን።
እኔ ውስጥ የሚለይ ብርሃን አለ በሉ እባክህ።
አሜን።
እናንተ ምንድን ናችሁ? ብርሃን ናችሁ። እኔ ብርሃን ልሁን ብዬ አመልክቼ አይደለም እኔን በዚህ ምድር ላይ ብርሃን እንድሆን ያደረገኝ። እኔን ብርሃን እንድሆን ያደረገኝ አንድና አንድ ነገር ቢኖር ምንድን ነው? ኢየሱስ በዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 12 ላይ እንዲህ ብሎ ተናግሯል። እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ ምን አይልም፣ አይመላለስም።
አሜን።
እናንተ ብርሃን ናችሁ የሚለው የአባታችን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ብሩክ የሆነው ቃል የሚሰራው የዚህ ቃል በረከት ተፈጻሚነት የሚያገኘው በሰው ልጅ ሁሉ ላይ ሳይሆን ከሰው ልጆች መካከል ኢየሱስን የዓለም ብርሃን የሆነውን መድኃኒትን መከተል የጀመረ ሰው ከሚከተለው ብርሃን የተነሳ የሚካፈለው ሕይወት ነው።
አሜን።
እስቲ አሜን በለዋል።
አሜን።
ብርሃን፣ ዋነኛው ብርሃን፣ ታላቁ ብርሃን ማን ነው? እስቲ ኢየሱስ በሉ። ኢየሱስ ነው። ኢየሱስን መከተል የጀመረ ሰው ያ ሰው ሕይወቱ ምን ሆኗል? ወደ ብርሃን ተቀይሯል። አሜን። ስለዚህ እናንተ የዓለም ብርሃን ናችሁ የሚለው የኢየሱስ ክርስቶስ አስተምሮ ወደ ፍጥረት መጀመሪያ ላይ ሄደን ፍጥረታትን ስንመለከት እግዚአብሔር ፍጥረትን በ universe ኡ ላይ ሲያስቀምጥ፣ ብርሃናትን ሲያስቀምጥ ለምን ዓላማ ብሎ ነው? ለመለየት ነው። ክብር ለኢየሱስ ይሁን። እንዲመሳሰል ሳይሆን፣ እንዲቀላቀል ሳይሆን፣ እንዲስማማ ሳይሆን በልዩነት እንዲኖርና ሌሎችም በልዩነት መኖር እንዲችሉ ለመምራት እግዚአብሔር ብርሃናትን እንዳደረገ ሁሉ እኔና እናንተንም ባለንበት ከተማ ላይ፣ በምንኖርበት አካባቢ ላይ እግዚአብሔር አምላክ በክርስቶስ ኢየሱስ አማካኝነት ወደኛ የለቀቀው ምን አለ? እስቲ ብርሃን አለ በሉ። ብርሃን አለ። አሁን ሰማይ የሚያውቀን በብርሃን ማንነታችን እንጂ በጨለማ ማንነታችን አይደለም። ሰማይ እኛን የሚያውቀን በመታዘዛችን፣ በጽድቅ ሕይወት በመኖራችን፣ በቅድስና ሕይወት በመመላለሳችን እንጂ ሰማይ እኔና እናንተን የሚያውቀን በርኩሰት፣ በአመፃ፣ በክፋት፣ በቅናት፣ በምቀኝነት፣ በተንኮል ሰማይ ይሄንን ባህሪያችንን አያውቀው። ታዲያ ሰማይ የማያውቀው ይሄ ክፉ ባህሪ ከወዴት መጥቶ ነው ሕይወታችን ላይ የበቀለው? ዛሬ በኢየሱስ ስም ስልጣን ይነቀል።
አሜን። ሃሌሉያ።
እናንተ ምንድን ናችሁ? ብርሃን ናችሁ። ሃሌሉያ። እስቲ እኔ ብርሃን ነኝ በሉ እስቲ። በቃ መጽሐፍ ቅዱስ ካለ መሆን ትችላለህ። ክብር ለኢየሱስ ይሁን። የእኛ ችግር ምን መሰላችሁ? ሰማይ እኛ ላይ የሚናገረውን ቃል አምኖ መቀበል ያቅተናል። ለምሳሌ ያ ለ38 ዓመት ሽባ ሆኖ በአልጋ ላይ ተኝቶ የነበረው ሰውዬ ጋር ኢየሱስ ክርስቶስ መጣና ልትድን ትወዳለህ ወይ አለው። መልሱ መሆን ያለበት ምንድን ነው? አዎ ወይም አይ አይ ማለት ነው አይደል? እፈልጋለሁ ወይ አልፈልግም ነው። ይሄ ሰውዬ ግን ምን አለ? ሰው የለኝም አለ። ደህና ናችሁ ወይ እናንተ? ለምን ዙሪያ ትሄዳለህ? በቀጥታ መልስ። ጌታ የተባረከ። ወይ እፈልጋለሁ ወይ አልፈልግም፣ ወይ እኖራለሁ ወይ አልኖርም። እስቲ አሜን በሉ እባክህ። ከዛ እንዴ ሰው እኮ አለመኖሩን አውቆ ነው ኢየሱስ ሊረዳው የመጣው አይደል እንዴ? ከዛ ብዙ ምክንያት እንደው ጨመረው። እንደው ምን አለ? እኔ የሆነ ሰው ስፈልግ ይቀርበኝና የሆነ ሰውዬ ድኖ ይሄዳል። እኔ እዚህ ስንት ዘመን ቆይቻለሁ አለ። No፣ አሁን የመጣሁት ይሄንን ብሶት ልሰማ በችግር ላይ ችግር ላባብስብህ ሳይሆን ዛሬ ብታምን ልገላግል ነው።
አሜን።
ሃሌሉያ። በኋላ ሰውየው ዝም ብሎ አዙሪት፣ የኛ አእምሮ ዝም ብሎ ዙረት ነገር ነው የሚወደው። ቀጥታ ምናምን አንፈልግም። ከኔ ጋር ናችሁ? ዛሬ በቀጥታ።
አሜን።
እስቲ አሜን በሉ። እስቲ በቀጥታ በሉ። እስቲ ከዛ ምን አለው? ተነሳ፣ መተኛህን ተሸክመህ ሂድ አለው።
አሜን።
ከኔ ጋር ናችሁ? ይሄ ሰውዬ አእምሮ እኮ አሁንም ገና አልለቀቀውም እንዴ። ይሄ መተኛ እንዴት አድርጌ ነው የምሸከመው? 38 ዓመት ተኝቻለሁ፣ ወገቤ ጎብጧል፣ ድካም ይዞኛል። ይሄ ያንተ ሐሳብ ነው። ኢየሱስ ተነስና ተሸከም ካለ የማትሸከመው የለም።
አሜን። ሃሌሉያ።
ኢየሱስ ካለ የማትሆነው ነገር የለም በሉት። የእግዚአብሔር ቃል ከተናገረ የማትሆነው ነገር የለም በሉት። አሁን ትልቁ የእናንተ ችግር ምን መሰላችሁ? በጣም ደስ ብሏችሁ ትሰሙና ከዛ በኋላ ደግሞ ይጠፋባችኋል። ደህና ናችሁ ወይ? በጣም ትባረኩና ከዛ ይተንባችኋል። ችግራችሁ ይሄ ነው። እንደ እብድ ሁኑ። አሜን። ሲናገር አሜን ብለህ ከዛ walk አድርግ።
አሜን።
ኢየሱስ ጌታ። አንድ ጊዜ እንደዚህ ሆነ። አንዲት እህት እየጸለይኩ እያለሁ እግዚአብሔር እድርሻለሁ ልጄ ሆይ አላት። እጮኛ አላጨችም ገና፣ እድርሻለሁ ተባለች። ብድግ አለችና በርበሬ ማዘጋጀት ጀመረች። ሃሌሉያ። I tell you the truth። በርበሬውን አዘጋጀች፣ በራሷ በኩል የሚጠበቀውን አዘጋጀችና እያዘጋጀች እያለ ሰውየው መጣ። አንቺ እኮ ይዘሽው ሰውየው ነገ ትይዋለሽ፣ ተነገ ወዲያ ትይዋለሽ፣ ቆይ green card ኡ ምንድን ነው መኖሪያ ፈቃዱ ይረጋገጥ ትይዋለሽ። የማትይው ነገር የለም። አልፎሽ እንዳይሄድ ምን አይነት ጣጣ ነው? ክብር ለጌታ።
አሜን።
ስትግደረደሪ ሰውየው መሪ አጣምዝዞ እንዳይሄድ በመጣበት ነገር እኔ የለሁበትም እዚህ ጋር እንግዲህ። ክብር ለጌታ። እሺ፣ እናንተ የዓለም ምንድን ናችሁ የተባልነው ይህንን ነው።
አሜን።
የታሰበልን ይህንን ነው።
አሜን።
ሰማይ እኛ ላይ inspire ያደረገው ይህንን ነው።
አሜን።
ህይወት ላይ የተለቀቀው ቃል፣ ኑሮ ላይ የተለቀቀው ቃል፣ አገልግሎት ላይ የተለቀቀው ቃል፣ ቤተ ክርስቲያን ላይ የተለቀቀው ቃል ይህንን ነው የሚያንጸባርቀው።
አሜን። አሜን። አሜን።
እኔ ጋር ናችሁ? ነገር የሚጀምረው ከምን እንደሆነ ታውቃላችሁ? ከአስተሳሰብ ነው።
አሜን።
ሰማይ ብርሃን ነው ብሎ አውጆልህ አንተ በእሳቤህ ላይ የጨለማን ነገር ስለምታሰላስል ብርሃን በአንተ ላይ function ሊያደርግ አይችልም። ከኔ ጋር ናችሁ? ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። ስለዚህ ይህንን እናስብ። ብርሃን በ universe ኡ ላይ፣ በጠፈር ላይ እግዚአብሔር ብርሃናትን ያስቀመጠበት የመጀመሪያው ምክንያት ለመለየት ነው።
አሜን።
እስቲ እለያለሁ እንጂ አልቀላቀልም በሉ እስቲ። ይርዳችሁ ጌታ።
አሜን።
እግዚአብሔር ብርሃናትን ባያደርግ ኖሮ ብዬ ሳስብ ያስቀመጥኩት ነጥብ ሁለተኛው ምንድን ነው? የቀንና የሌሊትን ልዩነት ማወቅ አንችልም። You see? ማወቅ አንችልም ማለት እውቀት ምንጩ ምንድን ነው? ብርሃን ነው።
አሜን።
Understanding, knowledge፣ እነዚህ ነገሮች ሁሉ ከየት ይወጣሉ? ከብርሃን ውስጥ ይወጣሉ። እናንተ የዓለም ምንድን ናችሁ? ብርሃን ናችሁ ማለት ዓለም ውስጥ የሌለው እውቀት እናንተ ውስጥ አለ። ዓለም ውስጥ የሌለው መረዳት እናንተ ውስጥ አለ። ዓለም ውስጥ የጠፋ ነገር የሚገኘው እናንተ ውስጥ ነው። ለሚያምን ይቻላል። የሚገርመው ዓለም ውስጥ ያለ ሰው ተምሮ ተመራምሮ ያልደረሰበትን አንተ ግን በእግዚአብሔር ፊት በርከክ ብለህ ማኮራ ባሺ ካፖራ ስትል ብልጭ የሚል ነገር።
አሜን።
አይደለሁም የማለት መብታችሁ እንደተጠበቀ ሆኖ ማለት ነው። እኔ ግን እናገራለሁ ብርሃን ናችሁና። ክብር ለኢየሱስ ይሁን። ሌላው እግዚአብሔር ብርሃናትን ባያደርግ ኖሮ በምድር ላይ ሕይወትን መኖር አይቻልም። ሲጀመር የብርሃን ቀጥተኛ ትርጉሙ ምንድን ነው? በረከትና ሕይወት ማለት ነው። ሕይወት ያለው ነገር ሁሉ የብርሃን ምንድን ነው? ጥገኛ። ከኔ ጋር ናችሁ? ስለዚህ በምድር ላይ ስትኖሩ እግዚአብሔር በእናንተ ውስጥ ለምትኖሩበት ምድር የምታካፍሉት ምን አስቀምጫለሁ እያለ ነው። ሕይወት እናንተ ውስጥ አለ።
አሜን።
እስቲ አሜን በሉ። አንቺ የዚህ ዓለም ብርሃን ነሽ። አንተ የዚህ ዓለም ብርሃን ነህ።
አሜን።
እኔ የዚህ ዓለም ብርሃን ነኝ በሉ እስቲ።
እኔ የዚህ ዓለም ብርሃን ነኝ።
ድገሙና ተናገሩ እስቲ።
እኔ የዚህ ዓለም ብርሃን ነኝ።
የሚገርመው አሁን ወደዚህ ወደ ሰሜኑ እየጨመራችሁ እየጨመራችሁ ወደ ኖርዌይ ምናምን ስትሄዱ እዛ ደርሰው የመጡ ሰዎች ሲናገሩ የሰማሁት ነገር ምንድን ነው? ቀንና ሌሊቱ አይታወቅም። መሸ ነጋ ተውት። እኔ ፓሪስ እኮ መሽቶ ምናምን ይሄ ጭልም እኮ ብሏል። ግን ብርሃን፣ ወገግ ያለ ብርሃን፣ ፀሐይ የለም ምን የለም፣ ወገግ ያለ ብርሃን ነው። እንዴ መሽቷል እንግባ እንጂ ብሎ ጓደኛዬ ማለት ነው። መሽቷል እንግባ እንዴ፣ ምንድን ነው የመሸው እላለሁ። እኔ እኛ ሀገር ምንድን ነው ሲጨልም መሸ ነው። በብርሃን እይታ ውስጥ ስለኖርኩኝ ማለት ነው። እዛ ጋር ምንድን ነው መሸ ነጋ የለም፣ ሰዓት ነው። ደህና ናችሁ? ስለዚህ ብርሃን አስፈላጊ ነገር ነው።
አሜን።
ብርሃን በጣም ተፈላጊ ነው።
አሜን።
ያ ብርሃን ማን ነው? እኔ በል እንጂ። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። አንድ ጊዜ ሐዋርያው ጳውሎስ፣ አሁን ምዕራፉን ልነግራችሁ አልችልም። በሌሊት የሌሊት ፕሮግራም እያገለገለ እያለ መስኮት ላይ የተቀመጠው ሰውዬ ትዝ ይላችኋል አይደል? ደርብ ላይ የተቀመጠው ሰውዬ በጣም ተጨናንቆ ነበረ ጉባኤው። ሃሌሉያ። እና ተጨናንቆ እያለ ክፍሉን ስታነቡ ብርሃን ነበረ። በጣም ብርሃን በርቶም ስለነበረ አምፖሎች ምናምን እንግዲህ no አምፖል ሳይሆን ያው በዛን ጊዜ የነበረው የብርሃን አይነት ማለት ነው። በርቶ ስለነበረ ሙቀት ነበረ። ከዛ ሰውየው እየሰማ መስኮት ላይ ያለ ውስጥም ይሰማል፣ ውጭም ይሰማል። ከዛ መጨረሻ ላይ እስቲ ወጣ ገባ አትበል በሉት አጠገባችሁ። አዲስ አበባ ሬስቶራንት ስትሄዱ ጥብስ ታዛላችሁ ለምሳሌ፣ እና ጥብሱ ምን ይሁን ይላል፣ ወጣ ገባ አድርገን አምጣ ይላል። እና በመንፈሳዊ ነገር ወጣ ገባ የለም።
አሜን።
በእግዚአብሔር ቤት ውስጥ ወጣ ገባ የለም።
አሜን።
አንድ ሁለቴ ተሳክቶልሽ ሊሆን ይችላል። ወጥተሽ ተመለሰሻል። ይሄ የመጨረሻው ነው። በዛው የምትቀሪው። ክብር ለኢየሱስ ይሁን። እንግዲህ መሀል ላይ እኔ ፈልጌው አይደለም እና ሰበር ዜና የመጣ ነው እና በኋላ እግዚአብሔር እንደዚህ ይላል ብዬ የምናገረውን የምናገረው አሁን እና ጌታ የተባረከ ይሁን።
አሜን።
ጌታ ከኛ ጋር ነው። አሜን።
አሜን።
ስለዚህ brother ወጣ ገባ ከገባ በደንብ ግባ። በቃ ይለይልን።
አሜን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ብርሃን የህይወት የሚባለው ይሄ በምድር ላይ ህይወት ቀጣይነት ያገኘው እስከ ዛሬ ድረስ ስላለ ነው።
አሜን።
ይሄ ብርሃን አንድ ቀን switch off የሚደረግበት ጊዜ አለ። ያን ጊዜ ህይወት የለም እዛ የዛን ጊዜ። ደህና ናችሁ ወይ?
አሜን።
ስለዚህ ምን ማለት ነው? እናንተ የዓለም ብርሃን ናችሁ። እዚህ ምድር ላይ እስካላችሁ ድረስ በዚህ ምድር ላይ ያለው የህይወትና የኑሮ ስርዓት የሚቀጥለው እናንተ ስላላችሁ ነው።
አሜን።
በሌላ ቋንቋ እናንተን አንድ ቀን መጥቼ ሰብስቤ ስሄድ የዚህ ምድር የህይወት ስርዓት በሙሉ ያከትምለታል እኮ ነው። Come on. ኢየሱስ ዳግመኛ ይመጣል።
አሜን።
ይመጣል አይመጣም? እንዴት ነው? በድምፅ ብልጫ እናድርገው።
ይመጣል።
ጌታ የተባረከ ይሁን።
ይመጣል ኢየሱስ።
አሜን።
ሲመጣ ከምድር ላይ ተነጥሎ የሚወሰደው ምን እንደሆነ ታውቃላችሁ? ብርሃን የሚወሰደው።
አሜን።
ብርሃን ሲወሰድ ያኔ ምን ይቀራል? ጨለማው ይቀራል። ብርሃን እያለ ጨለማ አሁን ምድር ላይ እንዴት እንደሚሰለጥን ታውቃላችሁ አይደለ? ያኔ ሙሉ ለሙሉ ብርሃን ለቆ ሲሄድ ከምድር አማኞች ለቀን ስንሄድ፣ ቤተ ክርስቲያን ስትነጠቅ ምድር ላይ ያለው ነገር ምን ሊሆን እንደሚችል አስቡ፣ ገምቱ። እናንተ ግን የዓለም ብርሃን ናችሁ።
አሜን። ሃሌሉያ።
ክብር ለኢየሱስ ይሁን። እሺ፣ ብርሃን፣ እናንተ የዓለም ብርሃን ናችሁ የሚለውን እያየን ነው። እግዚአብሔር በሰማይ ጠፈር ላይ ብርሃናት እንዲሆኑ ካደረገበት ሶስት ምክንያቶች መካከል ሁለተኛው ነገር ምንድን ነው? ለምድር ሕይወትን ለመስጠት። የመጀመሪያው ለመለየት ነው ያልኳችሁ። ሁለተኛው ሕይወት ለመስጠት። 15 እና 17 እንዲህ ይላል፣ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ፣ እንዲሁም ሆነ። ሃሌሉያ።
አሜን።
ልብ በሉ። አሁን በፍጥረት መጀመሪያ ላይ አባት እግዚአብሔር በቃሉ አማካኝነት ይሁኑ ብሎ ከተናገረ በኋላ ውጤቱም ሲናገር ምን ይላል? ሆነ። ሃሌሉያ።
አሜን።
አሁን ደግሞ የሥላሴ ሁለተኛ ምልዓተ አካል የሆነው መለኮት ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? እናንተ የዓለም ምንድን ናችሁ? ብርሃን ናችሁ።
አሜን።
ስለዚህ ሆነናል፣ ገና እንሆናለን።
አሜን።
Come on. እዚህ ጋር ነው አጥርተን መሄድ አለብን። ገና እንሆናለን ወይስ ሆነናል?
ሆነናል።
ሆነሻል።
አሜን።
ሆነሃል።
አሜን።
ወደፊት የምንሆን ነገር አለ። ሆነናል።
አሜን።
ክብር ለኢየሱስ ይሁን። እሺ፣ ቁጥር 17 ላይ እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው ይላል። በዚህ በሁለተኛው ሐሳብ ላይ እግዚአብሔር ብርሃናትን በሰማይ ያስቀመጠውን ምክንያት ስናይ የሰማይን ሕይወትና በረከት ምድር እንድታገኝ ነው። የሰማይ ሕይወት፣ የሰማይ በረከት በቀጥታ ወደ ምድር እንዲደርስ እግዚአብሔር center ያደረገው ማንን ነው? ብርሃንን ነው። አሜን።
አሜን።
በመንፈሳዊውም ነገር እግዚአብሔር አባት የሱ ሕይወት እና በረከት በታላቁ ብርሃን በክርስቶስ ኢየሱስ በኩል እንዲሁም ደግሞ በአማኞች በኩል ለመላው ማህበረሰብ እንዲደርስ ፈቅዷል።
አሜን።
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 ስለዚህ እያንዳንዳችን ምንድነን ማለት ነው? በዚህ ምድር ላይ የእግዚአብሔርን ሕይወት፣ የሰማይን በረከት ወደ ምድር ማስተላለፊያዎች አሉ።
አሜን።
ሃሌሉያ።
አሜን።
አይታችሁ እንደሆነ አንዳንድ እነዚህ እንዲያስተላልፉ ውሃ ሊሆን ይችላል፣ ኤሌክትሪክ ሊሆን ይችላል፣ እንዲያስተላልፉ የተዘረጉ line ኦች ላይ ችግር ሲፈጠር እዛ አካባቢ ምን ይሆናል? ችግር ይፈጠራል። አይደል እንዴ? ለምሳሌ እናንተ ሰፈር ጋር የሆነ የቧንቧ መስመር ሲቆረጥ ምን ይሆናል? ሰው ዝም ብሎ ይተኛል እንዴ? ውሃ ልማት፣ ውሃ የለም አይባልም?
ይባላል።
እዚህ ሀገር መብራት አይጠፋም። ተመስገን ነው። እኛ ጋር እየጠፋ፣ እዚህ ደግሞ ምንም መጥፋት የለም። ግን አንድ ቀን ቢጠፋ ሰላም ነው እናንተ ጋር? ሲጠፋ ምንድን ነው የምታደርጉት? ኦ ጠፋ ብላችሁ ዝም ብላችሁ ትተኛላችሁ እንዴ? መብራት ኃይል፣ መብራት ጠፋ ትላላችሁ። ሰፈሩ ጥያቄ ያነሳል። በእናንተ መጥፋት ምክንያት ሰፈር ምን አይነት ጥያቄ ውስጥ እንዳለ ታውቃላችሁ? ምን አይነት ሮሮ ውስጥ እንዳለ ታውቃላችሁ? ኃጢአተኛ የሆኑ ሰዎች፣ የተጨነቁ ሰዎች፣ ጽድቅን ፈልገው ያጡ ሰዎች፣ የጽድቅ ሕይወት ፍሰቱ ስለተቋረጠ ምንድን ነው ይሄ ነገር በሚል ጥያቄ ውስጥ እንደተያዙ ታውቃላችሁ ወይ?
ዛሬ መልእክተኛው የመጣሁት ይሄ ነው።
አሜን።
ፍሰት ነበረ፣ ያ ፍሰት ተቋርጧል። አሁን ግን መስመሩ ይዘረጋል።
አሜን። ሃሌሉያ።
ክብር ለኢየሱስ ይሁን።
አሜን።
ሰላም ነው አይደለ?
አሜን።
ጌታ የተባረከ ይሁን።
አሜን።
Alright፣ ወደ እንትኑ ስንመጣ በብርሃን ውስጥ እንግዲህ በረከትና ሕይወት ምድር እንድታገኝ ብርሃን አስፈላጊ ነው ብለናል። ሕይወት በምድር ላይ ምን እንዲቀጥል ሕይወት ያለው ነገር ሁሉ ፍሬ ያፈራል አይደል እንዴ? ለፍሬ የሚበቃ ሕይወት ያለበት ዘር እናንተ ውስጥ አለ።
አሜን።
አሁን ሰማይ የሚለን ነገር ግን በእኛ ሕይወት ላይ እየሆነ ነው ወይ ነው አሁን ጥያቄው። ካልሆነ ተጠያቂ ነን። ከኔ ጋር ናችሁ? የእናንተ ኑሮ ከተወለዳችሁበት አገር ጀምሮ አሁን ያላችሁበት ወይም ደግሞ ወደፊት ለመሻገር የምታስቡበት ከተማ ላይ የሚቋጭ አይደለም። ይሄ እግረ መንገድ ነው። ዋናው ግን በክርስቶስ ኢየሱስ ጀምረን የምንጨርሰው ሕይወት እኛ ውስጥ አለ። አሜን። ያንን ሕይወት ጨርሰን በእግዚአብሔር ዙፋን ፊት እንቀርባለን።
አሜን።
እኔ ጋር ናችሁ? እሺ፣ ያኔ እንደዚህ ነው ጥያቄ የሚነሳው። በስንት አስቸጋሪ የህይወት ውጣ ውረድ ውስጥ በቃኝ አለቀልኝ ስትል፣ እድሜ ሊቆረጥ ሲል እድሜን ቀጥዬ፣ በስንት ሞት መካከል አሻግሬ አውጣኝ ብለህ ነበረ። ከዛ ጉድ ውስጥ አውጥቼ ማልታ የሚባል ሀገር 5 ዓመት እንድትቀመጥ ራርቼልህ ነበረ፣ officer ኦችን ምናምን አረጋግቼ እንጂ አንጠልጥለው ነበር የሚያስወጡ። እና በዚህ 5 ዓመት ውስጥ ምንድን ነው ያደረገው ብትባል ምንድን ነው የምትመልሰው? ለስንት ሰው መስክራል? ምን ያህል በታማኝነት አምልካል፣ አገልግልሃል? ሲመች ትመጣለህ፣ ሳይመች ደግሞ ወደ ኋላ ትሄዳለህ፣ የምትፈልግበት ትሄዳለህ። ለዚህ ነው ወይ የጠራው? ስለዚህ ወገኖች አስተውሉ። ክብር ለኢየሱስ ይሁን።
አሜን።
እናንተ ምንድን ናችሁ?
ብርሃን።
የዓለም ብርሃን ናችሁ።
አሜን።
አሁን አንዳንዱ ሰው ብርሃን ናችሁ የሚለው ለራስ ብቻ አይደል? አሁን ለራሳችሁ ብቻ አይደላችሁም ነው መልእክቱ።
አሜን።
የዓለም ሲል እኮ እናንተ ውስጥ ያለው አይደለም ለራሳችሁ ለሌሎች ይተርፋል ነው።
አሜን።
የሚተርፍ ነገር እናንተ ውስጥ አለ።
አሜን።
እስቲ አሜን በሉ።
አሜን።
አይደለም ይሄ ሁሉ ሰው እዚህ እያለ እኔ አንድ ሰው ጋር ቆሜ እየተናገርኩ ቢሆን ኖሮ እዛ ሰው ውስጥ ምን አለ? ለዓለም የሚተርፍ ነገር አለ። ለሕዝብ የሚሆን ነገር አለ። የእግዚአብሔር አምላካችን ስም የተባረከ ይሁን። በጣም እናስተውል ወዳጆቼ ሆይ። በተለይ ሰሞኑን የምንማረውን ትምህርት እዚህ ቁጭ ብላችሁ የምትካፈሉ፣ በተለያየ መንገድ ይሄ መልእክት የሚደርሳችሁ ሰዎች ካልኖራችሁበት ባትሰሙት ይሻላችኋል። እውነቴን ነው የምላችሁ፣ ላስፈራራችሁ ማለት ነው። በመጨረሻው ሰዓት እኔ አልፈርድባችሁም አለ ኢየሱስ ክርስቶስ። የሰማችሁት ቃሌ ግን እርሱ ይፈርድባችኋል። ለሕይወት ይሁንላችሁ፣ ለበረከት ይሁንላችሁ፣ ለመለወጥ ይሁንላችሁ፣ ፍሬ ለማፍራት ይሁንላችሁ፣ እግዚአብሔርን በሚያስከብር ሕይወት ውስጥ ለመመላለስ ይሁንላችሁ።
አሜን። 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 አሜን።
ባርኬያችኋለሁ በኢየሱስ ክርስቶስ።
አሜን።
እግዚአብሔር ይመስገን።
አሜን።
እናንተ የዓለም ምንድን ናችሁ? ብርሃን ናችሁ። እሺ፣ በምድር ላይ ሕይወት መቀጠል የቻለው ብርሃን ስላለ። ሶስተኛውና የመጨረሻው፣ ለዛሬ የመጨረሻው ማለት ነው። ምንድን ነው ሶስተኛው ምክንያት? በምድር ላይ ለመሰልጠን፣ እንዲሰለጥኑ። ቁጥር 16 እና 18 እናንብበው። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን በሌሊት እንዲሰለጥን ከዋክብትን ደግሞ አደረገ። በቀንም በሌሊትም እንዲሰለጥኑ። መሰልጠን ማለት ምን ማለት ነው? መሰልጠን ማለት የበላይ ሆኖ መግዛት ማለት ነው።
አሜን። ሃሌሉያ።
መሰልጠን ማለት በነገሮች ላይ፣ በሁኔታዎች ላይ፣ በችግሮች ላይ፣ በጥያቄዎች ላይ whatever የበላይ ሆኖ እነዛን ነገሮች control ማድረግ ነው።
አሜን።
ችግሩ ግን ምንድን ነው? እንደተባለልን ወይም ደግሞ እግዚአብሔር እንዳሰበው እሳቤ ሳይሆን በሕይወታችን እየተፈጸመ ያለው እኛ የበታች ችግር የበላይ፣ እኛ የበታች ሁኔታ የበላይ፣ የምንሽከረከረው በሁኔታዎች ነው። ሲሞላ እንደሰታለን፣ ሲጎድል ደግሞ እናዝናለን፣ እንተክዛለን። የተቀበልነው ማንነት ግን ሞላ ጎደለ ጨዋታ እሱ ጋር ይሰራል።
አሜን።
ኧረ አሜን በሉ።
አሜን።
ሆነ አልሆነ ጥያቄው አይደለም። ቢሆንም ያመልካል፣ ባይሆንም ያመልካል።
አሜን።
እስቲ አሜን በለዋል።
አሜን።
ሲጎልም ይስቃል፣ ሳይጎልም ይስቃል።
አሜን።
ኧረ አሜን በለዋል።
አሜን።
ክብር ለኢየሱስ ይሁን። ስለዚህ እናንተ የዓለም ብርሃን ናችሁ ማለት በዚህ ዓለም ላይ ያለ ልዩ ልዩ ፈተና፣ ልዩ ልዩ መከራ፣ ልዩ ልዩ ችግርን የበላይ ሆናችሁ ትገዙታላችሁ።
አሜን።
መንፈስ ቅዱስ ዛሬ ለእያንዳንዳችን ይህንን መልእክት የሚነግረን ለምንድን ነው? ልባችንን lift up ሊያደርገው፣ ውስጣችንን ሊያነሳው።
አሜን።
እንዲህ አይደለም የታሰበልሽ፣
አሜን።
እንዲህ አይደለም የታየልን። ሰማይ expect እያደረገው እንዲህ አይነቱን ህይወት አይደለም በአንተ ውስጥ የሚገዛ ህይወት፣ የሚበረታ ህይወት፣ የማይልመጠመጥ ህይወት፣ ከኃጢአት ጋር የማይደራደር ህይወት።
አሜን። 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 አሜን።
የተቀበልከው ህይወት ያንን ነው።
አሜን።
የክርስቶስ ህይወት ይህንን ነው የሚያደርገው።
አሜን።
እናንተ የዓለም ብርሃን ናችሁ። ምን ማለት ነው? ትገዛላችሁ።
አሜን።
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 ክብር ለኢየሱስ ይሁን። ሮሜ ላይ አንድ በጣም የሚገርም ቃል አለ። ተከታታይ ስታነቡት finally የሚደመድመው ኃጢአትን በተመለከተ ገዢ መሆኑን ያሳይና finally ግን ተገዢ ይሆናል። ከእንግዲህ ወዲህ ኃጢአት ምን አይላችሁም አይገዛችሁምና የሚል ቃል አለ።
አሜን።
ደህና ናቸው ወይ?
አሜን።
ከእንግዲህ ወዲህ ኃጢአትን የሚገዛ ማንነት ይዘህ እንድትሰለጥንበት ተው እንድትለው እስቲ አሜን በላ።
አሜን።
ሁሌ እየወደቁ መኖር የለም።
አሜን።
አሜን። ሁሌ ጡጦ ምናምን የሚባል የለም።
አሜን።
ሲጀምር አሁን ጡጦ ሁሉ ቀርቷል እኮ በዚህ ዘመን አይደል? አሁን baby ምናምን ጡት ይሰጠዋል። የሆነ ማታለያ ጡጦ የሚባል አለ። ጡጦ ቀርቷል። በጌታ በኢየሱስ ከዚህ በኋላ ጡጦ የለም።
አሜን።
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 ሁሌ ሹሩሩ የለም። አሜን። ሲያባብለን የነበረው ከሆነ ነገር ውስጥ እስክንወጣ ነው። አባብላታለሁ፣ ወደ ምድረ በዳ አመጣለሁ፣ በዚያም በልቧ እናገራታለሁ፣ የተስፋ በር እንዲሆንላት የአኮርን ሸለቆ። የአኮር ሸለቆ ታውቁታላችሁ? የአኮር ሸለቆ ማለት አካንና ቤተሰቡ በድንጋይ የተወገሩበት ነው። ኃጢአት የተቀበረበት ነው። አሜን በል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አባብሎ ያወጣህና ከዛ በኋላ ኃጢአትን ጥቅልል አድርጎ ሸለቆ ይከትና ከዛ ወርውርበት ድንጋይ።
አሜን።
ሃሌሉያ።
አሜን።
በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ ማንም አያንቆለጳጵሳችሁ።
አሜን።
ማንቆለጳጰስ ማለት ማባበል ማለት ነው። ሹሩሩ በቃ ሹሩሩ እንዴ አለው ማለት መቻል አለ።
አሜን።
ጌታ የተባረከ።
አሜን።
እግዚአብሔር እኔን የሚፈልገኝ የቱ ጋ ነው ማለት መቻል አለ። ምን የጎደለ ነገር አለ እኔ ልሞላው እችላለሁ ማለት መቻል አለ።
አሜን።
እኔ ያለው በእግዚአብሔር ቤት ምንም ነገር መጉደል የለበትም በሉ እስቲ።
እኔ ያለው በእግዚአብሔር ቤት ምንም መጉደል የለበትም።
Come on፣ እስቲ ድገሙ ይሄን ነገር።
እኔ ያለው በእግዚአብሔር ቤት ምንም መጉደል የለበትም።
በጣም ታስፈልጋለህ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። እንኳን አገልግይ እንዴ ተብለሽ እንዴ አንቺ ራስሽ ማመልከቻ ጽፈሽ ፓስተር እኔ ውስጥ ያለው ጸጋዬ ነው በዚህ ጸጋ መሰማራት አለብኝ ነው የሚባለው። ሰው እየተለመነ እንዴት ያገለግላል? ሰው እየተለመነ እንዴት church ይመጣል? ለምኖ ነው መምጣት ያለበት። አሜን። እስቲ ይህንን እንደው ዝም ብላችሁ lightly ተመልከቱ። እናንተን እየለመንን ወደዚህ የምናመጣ ከሆነ ውጭ ያሉት እንዴት ይሆኑ? መልሱልኝ። እውነት በጌታ ነው። እሺ እናንተ please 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 እያልን ሌሎቹ እንዴት ይምጡ? መሆን ያለበት እንደዚህ ነው። አሜን። እዚያው ምንም መለመን ያለበት ሰው የለም። ሁሉም ሰው aggressively ምን ማድረግ አለበት? ውጭ ያሉትን ሰዎች ለማምጣት እብድ መሆን አለበት። ጌታ የተባረከ። ክብር ለኢየሱስ ይሁን። እና የሀበሻውን መንደር ታውቃላችሁ፣ ኤርትራውያን የት ጋር እንዳሉ ታውቃላችሁ። መሄድ አለባችሁ፣ ማንኳኳት አለባችሁ። አሜን። ሻይ ቡና እያደረጋችሁ ወንጌል መመስከር አለባችሁ። ሃሌሉያ። ይህን ማድረግ መቻል አለብን። ክብር ለኢየሱስ ይሁን። እሺ፣ ወደ ማጠቃለያው ስንመጣ በብርሃን ውስጥ ታዲያ እናንተ የዓለም ብርሃን ናችሁ አይደል ያለው ኢየሱስ። በብርሃን ውስጥ እዚህ ጋር ሶስተኛ ላይ የምናየው ምንድን ነው? የመግዛት ስልጣን አለ፣ authority። ብርሃን ተፈጥሮ ነው መግዛት። ብርሃን መግዛት ተፈጥሮ ሁሉ አማኝም ጨለማውን መግዛት ተፈጥሮ ነው።
አሜን። ሃሌሉያ።
አያችሁ፣ አሁን identity ያችን ነው የጠፋብን። ለዚህ ነው የምንሸነፈው። ትንሽ ነገር ከትልልቅ የእግዚአብሔር አጀንዳ የሚያጎለን identity ያችን ስለማናውቅ። ኦ እግዚአብሔር ለምን አይነት የከበረ ታላቅ ዓላማ እንደጠራ ብታውቀው ወንድሜ። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ የእግዚአብሔር ቃል እንደሚለን በምድር ላይ በብርሃን ውስጥ የመግዛት ስልጣን አለ። ስለሆነም ታዲያ እነዚህ ነገሮች ተመልከቷቸው። በምድር ላይ ያሉ ነገሮች ሁሉ በብርሃን ተጽዕኖ ስር ናቸው። Simply እነዚህ አረንጓዴ ተክል የሆኑትን እጽዋት ከዛ ነቅለን አምጥተን ቤት ውስጥ ብናስቀምጣቸው ወዲያውኑ መልካቸውን ቀይረው ይሄ ቦታ አይደለም ይላሉ። ከኔ ጋር ናቸው። በተቻላቸው መጠን መስኮት ጋር ካስቀመጣችኋቸው ያለምንም እርዳታ ብርሃን ወዳለበት እያንጋጠጡ ተጣመው ያድጋሉ። ብርሃን ፈልገው ማለት እንደዚህ ብርሃን ብርሃን ነው። መውጣት ካልቻሉ አይ እኔ ያለ ብርሃን መኖር አልችልም እሞታለሁ ብሎ ይሞታል። እያንዳንዱ ፍጥረት በብርሃን ተጽዕኖ ስር እንዲሆን አድርጎ ነው እግዚአብሔር ብርሃንን የበላይ ያደረገው።
አሜን።
እናንተ የዓለም ብርሃን ናችሁ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እሺ፣ ሌላው እንግዲህ ይሄ photosynthesis ምናምን ተምራችኋል ብዬ ነው። Photosynthesis ቅጠሎችን green የሚያደርገው የፀሐይ እንትን ሙቀት ምናምን የሚባለው ማለት ነው። እዚህ ውስጥ ብዙ አንገባም። እሺ፣ ሌላው በብርሃን ውስጥ የመግዛት ስልጣን ስላለ በምድር ላይ ያሉ እንቅስቃሴዎች ሁሉ በሰማይ ብርሃናት የሚመሩ ናቸው። ብርሃን ምንድን ነው ስራው? Rule ያደርጋል። መሪ ነው፣ ፊተኛ ነው፣ ቀዳሚ ነው።
አሜን። አሜን። አሜን።
በላይ እንጂ በታች አትሆንም ይላል ቃሉ። ቃሉ እንደዛ ነው የሚለው። እርግጠኛ ነኝ ትክክል ነው። ታምናላችሁ? ቤት በላይ እንጂ እናንተ የት ጋር ናችሁ ነው። አሁን መንፈስ ቅዱስ በቃሉ አማካኝነት ትክክለኛ position ኣችንን እያሳየ ነው። ይሄ አይደለም ልክሽ እያለ፣ ይሄ አይደለም ልክህ እያለ፣ እንደዚህ አልነበረም የምጠብቃችሁ እያለ። ክብር ለኢየሱስ ይሁን። እሺ፣ ሌላው እንግዲህ ብርሃን ሲባል ሁሉን ነገር rule ያደርጋል፣ ይመራል እንጂ በሁሉ ነገር አይመራም።
ሁሉም ነገር አይከተልም ማለት ነው። አሜን። ክብር ለኢየሱስ ይሁን። ሌላው በብርሃን ውስጥ የመግዛት ስልጣን ስላለ በምድር ላይ ያሉ ችግሮች ሁሉ መፍትሄያቸው በሰማይ ያሉ ብርሃናት ናቸው።
አሜን።
ስለዚህ ብርሃን በምድር ላይ ላሉ ችግር ሁሉ ምንድን ነው? መልስ ነው ማለት ነው።
አሜን።
ክብር ለኢየሱስ ይሁን። ኢየሱስ ይህንን ነው የተራራው ስብከቱ ላይ ያስተማረው። ይሄ ምድር ጥያቄ አለው። ይሄ ምድር እንቆቅልሽ አለበት። ይሄ ምድር ብዙ የሚያመሰቃቅለው ነገር አለ። እናንተ ታዲያ ለዚህ ሁሉ ችግር ላለበት ምድር መልስ ናችሁ። እስቲ አሜን በሉ። መፍትሄ አድርጋችኋል። እናንተ ጋር ጥሩ ነው እንጂ አዲስ አበባ ላይ ቤንጤዎችን ተጣልቶ ማስታረቅ በጣም ከባድ። ከኔ ጋር ናችሁ? ፍርድ ቤት በጣም የሚያጨናንቀው ፋይል ቤንጤ የሆኑ ባልና ሚስቶች እንፋታ ብለው የሚያስገቡት ነው። እናንተ ጋር ግን ሰላም ነው። ከኔ ጋር ናችሁ? እኔ በጣም የሚገርመኝ "I love you" የሚለው word ከምን ጊዜው "I hate you" በሚለው እንደሚቀየር። ከኔ ጋር ናችሁ? በጣም የሚገርም እኮ ነው። እናንተ የዓለም ብርሃን ናችሁ።
አሜን።
አሁን እስቲ ጨለማ በብርሃን ሳሉትና፣ እናንተ በብርሃን ውስጥ ናችሁና ሳሉትና የጨለማን ስፍራ አሳዩ። ጨለማ የት ጋር ያለው? አቤት፣ perfect። ብርሃኑ ስትሆኑ ጨለማ ሲባል መልሱ የለም ነው። ችግር ሲባል የለም።
አሜን።
ባዶነት ሲባል የለም።
አሜን።
ማጣት ሲባል የለም ነው።
አሜን።
ስሙ፣ ችን ነግሬ ልጨርስ። ክፍል 2 የሚቀጥለው ሳምንት ቅዳሜ ላይ እንገናኛለን። ምን ጊዜም ቢሆን፣ ምን ጊዜም ቢሆን የእናንተ ሙላት፣ የእናንተ ደስታ፣ የእናንተ እርካታ ቁሳቁስ ሊሆን አይችልም።
አሜን። ሃሌሉያ።
እናንተን ለማርካት እግዚአብሔር ከብዙ ነገር መካከል የትኛውን ብሰጠው ነው ሊረካ የሚችለው፣ ልትረካ የምትችለው፣ ልታርፍ የምትችለው፣ ሊያርፍ የሚችለው፣ ሊደሰት የሚችለው፣ ልትደሰት የምትችለው ብሎ እግዚአብሔር ከብዙ የሚያስደስቱ ከሚባሉ ነገሮች መካከል ፈልጎ ያገኘው አንድ ነገር ነው፣ እናንተን ብርሃን ማለት ነው።
ሃሌሉያ። ሃሌሉያ።
ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ እናንተ ምንድናችሁ? የዓለም ብርሃን ናችሁ። እግዚአብሔር ቢፈቅድ በሕይወት ብንኖር የሚቀጥለው ሳምንት ይህንኑ ሐሳብ ከዚሁ ከተነሳንበት የአዲስ ኪዳን መጽሐፍ እንቀጥላለን። እናንተ የዓለም ብርሃን ናችሁ ከተባልን ዘንድ በዚህ ዓለም ውስጥ የሚኖረን ሚና ደግሞ ምንድን ነው? እሱን የሚቀጥለው ሳምንት እናያለን። ክብር ለኢየሱስ ይሁን። ተነስተን ቆመን እንጸልይ። ጌታን እያመሰገንን እንጸልያለን። እጆቻችንን ዘርግተን እግዚአብሔርን እያመሰገንን እስቲ እንጸልይ። ሃሌሉያ።
እያመሰገናችሁ ጸልዩ። ከራሳችን አስተሳሰብ እንውጣ። ለራሳችን ከምንለው ነገር ውስጥ እንውጣና እግዚአብሔር ያለንን ነገር እናስብ። ሮሺ ካፓራላ ባራላ ቦራላ ባሳ ኬቆራንታላ ዲላ ባራላ ቦራ ሼኮራ ባባ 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 ባባ። ሮሺ ካፖራ ላማሲ ካፖራ ላባሲ ሼኖ ማሴኬ ፖራ ላማንታራ ቦራ ባባ ኤሮ ሴንቶራማ ሺሎራም ፓራዲያና ማራላ ቦሳ ሬሼኬ ፖራንታራ ባባባ ኦ ካላራንቶራማ ሺኬ ኮራ ላባሲያ ኦ ራላባሲ ካላራላ ቦራንታራ ባባባ። ጌታን አመስግኑ። የእግዚአብሔር መንፈስ በመካከላችን በሙላት መጥቷል። የስ፣ ሃሌሉያ። ኦራንታላባዲያ።
ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ እስከ ዘላለሜ፣ አመልክሃለሁ እስከ ለዘላለሜ፣ አመልክሃለሁ እስከ ዘላለሜ፣ አመልክሃለሁ እስከ ለዘላለሜ። ምን ዋጋ አለው አንተ ካልከበርክ በሕይወቴ? ላሞጋግስ ዛሬም እንደገና አመልክሃለሁ እስከ ዘላለሜ፣ አመልክሃለሁ እስከ ለዘላለሜ፣ አከብርሃለሁ እስከ